ተነስና ወደ ጸበሉ ግባ።
መክና ብዙ ጊዜ አትወልድም ነበረ። ከጸበል መታ ግን ተጠምቃና እንደዚህ ተስላ ሄዳ ልጅ ማግኘት ጀምራለች።
ከአለት ላይ እንዴት አፈለቀ ቢሉ ይህ በዚህ አይተናል ነው መልሳችን።
ምስክርነቱን መጽሐፉ ያለውን አሁን ተግባራዊ እናየዋለን ማለት ነው።
ከድርቅ፣
በጣም ጫካ ነው፣ በረሃ ነው።
ከውሃ ጥም፣
ውሃ ወደዛ እንትን አድርጎ ለማጠጣት በጣም ከባድ ስለሆነ
ከረሃብ፣
ዱቄት የሌለ ሲሆን ቆሎ እንጠቀማለን። ከዛም ደግሞ ምግብ ስለሚያጠር ቆራሽ ቆራሽ እንጀራ እንጠቀማለን።
ከበዓታ ለመኖር ጋር
ታያታላችሁ። ባቷ በጣም ቅልስ ናት፣ በጣም ጠባብ ናት። በጣም ለመውጣት ለመግባት ራሱ በጣም አስቸጋሪ ናት።
እንደምታዩት አስጠባባ ጎጆ እንግዲህ እናንተም ገብታችሁ አይታችሁ አይናችሁ እያየው ነው። አምስት ሰው ማድረግ ማለት በጣም ከባድ ነው።
ገዳሟን አጽንቶ ለማቆየት የሚደረግ ትግል
ብዙ መሰረተ ልማቶች ይፈልጋል ይህ ገዳም።
በእድሜ አነስተኛ በተጋድሎ ሕይወት ግን የብርቱ መነኮሳት ህብረት መገኛ።
ቤተ ክርስቲያንም ሆነ ስራ ስንሰራ አንድ አልባሳት ነው የምንለብሰው።
ይህ ቦታ በእውነት የእግዚአብሔር ቦታ ነው።
እግዚአብሔር ካጸና ደግሞ በእግዚአብሔር ሁሉም ነገር ይቻላል።
የመነኮሳት ከዓለማዊ ግብር መለየት ከእግዚአብሔር ጋር አንድነትን ፈጥኖ ያመጣልና ምግባር ትሩፋትን በመስራት ረቂቅ የሚሆኑ ሀብታት ሚስጥራትን ሊያገኝ የሚወድ ሰው ቢኖር አንድም ጸጋ ክብር ለማግኘት ምግባር ትሩፋትን አብዝቶ መስራት የሚወድ ሰው ቢኖር አስቀድሞ ከዓለማዊ ግብር መለየት ይገባዋል።
በዓለሙ ስንኖር ያው እንግዲህ 24 ሰዓት የስጋ ፈቃዳችን ነው። ምን ጨርቅ ለብሼ፣ ምንስ ጫማ የምለብሰው፣ ለውበትስ ምን ማድረግ አለብኝ፣ ነገስ ምንስ እመገባለሁ፣ ነገስ ምንስ አደርጋለሁ። መሰረታዊ ፍላጎቴን ለስጋዬ ነው ሁሌም የማስበው። ገዳሙን ተቀምጠን ደግሞ አምላኬን በምን ነው የማመሰግነው? አምላኬስ እንዴት ነው ላገለግለው የምችለው? ወይስ ሰግጄ ነው? ወይስ ጾሜ ነው? ወይስ የአምላኬን ፍቅር ለማግኘት ስጋው መቆረሱን ደሙ መፍሰሱን እንዴት ነው የእሱን መከራ ልቀበለው የምችለው እያልን 24 ሰዓት ለነፍሳችን ነው የምናስበው። ወይስ ቃለ እግዚአብሔርስ እንዴት ናፈቀኝ፣ ቃለ እግዚአብሔር ተምሬስ እንዴት ነው ልገነባ የምንችለው እያልን የገዳማዊ ሕይወትን ሁሌ እግዚአብሔርን በማሰብ እንኖራለን።
ለመጀመሪያ ጊዜ እግዚአብሔር መቼም ከሁሉ በለጥ አድርጎ የመረጣት ገዳም ነው። ያንን በማሰብ ያው ያንን ሁሉም ቢማሩትም ቢሉትም በምድር ቢበለጽጉትም አላፊ ነው በሚለው ቃል አባቶቻችን ሲያስተምሩና ይሄ ምን ያደርግልናል ብለን ያው በዚያ በሚሰጠው ስብከተ ወንጌል ወደዚህ ልጸና ጀመርኩኝ።
ዓለማዊነትን ቆርጦ መጣል። በዚህ በምስራቅ በለሳ ወረዳ ቤተ ክህነት ውስጥ የሚገኘው የማር ቅዱስ ሚካኤል አንድነት ገዳም ያየነው ይህንን ነው። ዓለማዊነትን ቆርጠው የጣሉ በወጣትነት የተጠሩ መነኮሳት።
በተለይ አሁን ገዳሙን እያስተዳደሩ ያሉት አባት በእድሜ ገና ሕፃን ናቸው። የእኛም ያሳደግናቸው ናቸውና በእሳቸው ላይ መንፈስ ቅዱስ አድሮ ገዳሙን ማለት ጸበሉን እንዲያስተዳድሩ አጥማቂ እንዲሆኑ በመንፈስ ቅዱስ ተገለጸላቸው። እሳቸው ከዓለም ውስጥ ከቤተሰብ ውስጥ ወጥተው ቀጥታ ወደ ጸበሉ ማጥመቅ ስራ ገቡ።
ይህም ቦታ በመጨረሻው ዘመን አካባቢ እግዚአብሔርን ሕልውና የማሳወቅ እኔን ሕልውናዬን የማሳወቅበት የወዳጄን የቅዱስ ሚካኤልን ክብር የምገልጽበት ቦታ ነው ስላለ እኒሁ አባት በሚያስተምሩበት ጊዜ ዓለሙ ከንቱነቱን በመረዳት ወደዚሁ እየተሰባሰቡ እንደምታዩት መቀመጫ እንኳን ሳይኖር በፍቅር ብቻ ስቧቸው እዚች የገደል አፋፍ ላይ ተቀምጠው ልክ በከተማ እንደሚኖሩ አስመስሎ በማሳየት እንዲህ እያደረገ በፍቅር እየሳበ በፍቅር እየሳበ እንዲሰባሰቡ አደረገ ማለት ነው።
ይህ ገዳም ከመመስረቱ በፊት ትንቢት የተነገረለት ራእይ የታየለት ቅዱስ ስፍራ ነው።
ያው በ2013 እንደተመሰረተ ይታወቃል። እንዴት ተመሰረተ ሲባል አባ ብርሃነ ማርያም እንደምታዩቸው አበምኔት እሳቸው ናቸው። ደብረ ቅዱስ ጊዮርጊስ የሚባል አንድነት ገዳም አለ። በዚህ አካባቢ የሚገኝ ነው። በዚህ አካባቢ በመገኘቱ እሳቸው ደግሞ እዛ ነው የወጡት። ከዛ ብዙ በርካታ መነኮሳት ይገኛሉ። ከዛ ደግሞ እነዚህ ወደዚህ ሲመጡ እንዴት መጡ ሲባል ያው በአምደ ብርሃን እየተመሩ ነው የመጡት። ያና አምደ ብርሃን ድንግል ማርያም ነበረች ማለት ነው። ቅዱሳን እንደሚያስረዱና እነሱም በተሰጣቸው ጸጋ እግዚአብሔር እንደመራቸው ድንግል ማርያም እየመራች ወደዚህ ቦታ ወደዚህ ጫካ እዚህ ቦታ እስከሚደርሱ ድረስ ምንም ሕይወታቸው አያውቅም ማለት ነው። ምክንያቱም ልክ ልባቸው ዝም ብሎ ወደዚህ ማርኮ ነው ያመጣቸው። ያንን ብርሃን እየተከተሉ ሲመጡ አምደ ብርሃኑ ከዚህ ሲደርሱ ተሰውሯል ማለት ነው። ከዚህ ሲሰወር ግን ከዚህ ሆነው ይህ ቦታ እውነት የእግዚአብሔር ቦታ ነው ብለው በዚህ በመረዳት ከዚች ወዲያ ዋሻ አለች፣ በዚች ወደዛ ገጥ ማለት ነው። እዚያች ዋሻ ለ7 ቀናትና ለ10 ቀናት ያህል ሱባኤ ገብተው እዛ እንባቸውን በማፍሰስ ምን አይነት ታምር ሊገለጽ ነው እያሉ በዚያ ቆይተዋል ማለት ነው። በዛ እያሉ ግን ማለት ነው ይሄ ቦታ ታላቅ ገዳም እንደሚሆን እናቶች አባቶች የእናቶች አባቶች ገዳም የአንድነት ገዳም እንደሚሆን ተገለጸላቸው ማለት ነው።
ገዳም ማለት ምድረ በዳ ከሰው ርቆ ያለ ሰፈር ማለት ነው። ይህ በእውነት በዚህ አየን። በዚህ ገደል እንዴት መኖር ተቻላቸው የሚለው የሁላችንም ጥያቄ ነበር። የአካባቢው የመሬት አቀማመጥ በረሃማነት እጅግ አስጨናቂ ነው። የሚነፍሰው አየር እንኳን ወበቁ ይጋረፋል።
እንደምታዩት ወረዳው አንደኛ በተፈጥሮ በጣም የተጎዳ ነው። ድርቅ የሚፈራረቅበት ዝናብ አጠር ወረዳ ነው። በጣም በተለየ መንገድ ማንኛውም መንግስት ያውቀዋል ሁኔታውን በዚህ መንገድ ችግሩን ማለት ነው። ዝናብ አጠር ነው። ክረምቱ ዘግይቶ ፈጥኖ ዘግይቶ ይገባል፣ ፈጥኖ ይወጣል። ድርቅ ይፈራረቅበታል።
የገዳሙ ስያሜ ቀድሞ ዛጅርማኤል ይባል ነበር አሉን። ዛጅርማኤል የሚለውን ስያሜ ከየት አገኘ አልናቸው።
አዎ ቅድም ስንናገር ዛጅርማኤል የሚል ስያሜ አለው ብለናል። ዛጅርማኤል ማለት የሚለው ዛ የሚለው አመልካች ቃላት ነው ማለት ነው። ስለዚህ ያነ ጅር የውሃው ጅር መውጫው መፍለቂያው የሚለውን ያመለክተናል ማለት ነው። ማ የሚለው ማማጋሬ ወይም ደግሞ ዋሻው የሚለውን ይገልጻል ማለት ነው። ኤል የሚለው ስም አምላክ ነው። ጠቅለል ብሎ ሲፈታ እግዚአብሔር እጹብ ድንቅ አድርጎ የፈጠረው አፈጣጠሩ የተዋበ የሆነ የተለየ ምስጢር ያለበት እግዚአብሔር አምላክ እጹብ ድንቅ ተብሎ የሚያስጠራ ፍጥረት ቦታ ለማለት ነው። እንደምታዩት ወደ ምስራቅ በኩል ነው እንትኑ የሚመነጨው፣ ወደ ምስራቅ በኩል። አሁን የውሃ ጅር ገጽታው በሰው አባባል ወይም በተፈጥሮ ሁኔታ ስናይ በዛ በኩል መምጣት ነበረበት ተብሎ ይታመናል። ለነገር ግን እግዚአብሔር ይህን ቦታ የተለየ የሚያደርገው ወደ ምስራቅ በኩል ዝም ብሎ ምንም እንትን በሌለው ነው። አሁን ከላይ ወይስ ተራራ ኑሮ ነው ወይስ የሆነ የውሃ ምን ነገር አለ ተብሎ በአንጻሩ ሲመለከት እግዚአብሔር ብቻ ከሌለበት ቦታ ያለ አድርጎ አምጥቶ ከምድር ውስጥ ያመጣውን እንትን እንጂ የተለየ አፈጣጠር የፈጠረው ነው ማለት ነው።
ወደዚህ ቅዱስ ስፍራ የመገኘታችን ምስጢር የእግዚአብሔር ፍቃድ ቢሆንም አንድ ታላቅ ተልእኮን አንግበናል። ይኸውም የገዳማውያን ጥሪ ነበር። ከ13 ዓመታት በላይ እድሜ ያለው ይህ የአንድነት ገዳም እጅግ ብዙ ውጣ ውረድ አሳልፈናል። አሁን ግን ይህ ችግር ምዕመናን ጋር ይድረስልን የሚል ነበር ቦታው ድረስ ለመገኘት ያበቃን አብይ ጉዳይ።
በጣም ብዙ ችግር አለብን። የቤተ እግዚአብሔር በጣም ከዚህ አንገብጋቢ የሆነ ችግር ያለ የምግብ እጥረት አለብን። የቤተ እግዚአብሔር ማተራሮች ችግር አለብን። የእደ ጥበብ ማተራሮችን ችግር አለብን። ከዛ በመቀጠል የመፍጮ ችግርም አለብን። የአንድነት ገዳም ከመሆኑ አንጻር አባቶች የራሳቸው ቤተ እግዚአብሔር አብስለው ነው የሚጠቀሙ። እኛ የራሳችን ቤተ እግዚአብሔር አለን፣ ራሳችን እናቶች ነው የምንጠቀም። ከዚህ ከመሆኑ አንጻር ያለችን ቅድም እንዳሉት እነ እማሆይ መዓዛ ድንግል በአንዲት መፍጮ ነው የምንጠቀም። ያችውም የምትገኘው ከቦታ ጥበት የተነሳ ራቅ ብላ በዝም ብሎ ሲሄዱት የ15 ደቂቃ መንገድ ተሸክሞ ሲመጡት የ30 ደቂቃ መንገድ ነው የምትፈጅ። ያችው የምትመጣልን በጸበልተኛ ነው እንጂ እኛ እንገናኝ ከአባቶች ጋር። በዚህ ከመሆኑ አንጻር የመፍጮ ችግር አለብን።
ይህ ጥሪያችን የሚያስተላልፈው እንደ መንግስትም እንደ ህዝብም ነው። እንደ መንግስትም የችግራችን ተመልክቶ በሚተላለፈው መልእክት በኩል ያለውን ድርሻ ተወጥቶ የምንኖርበት ምችችትም እንዲያመቻችልን የመንግስትም አደራ ይሆነናል። ከዚህ በተጨማሪ ለሚሰሙና ወገኖቻችን ሁሉ የባት ችግር አለ፣ የምግብ ችግር አለ፣ የአልባስ ችግር አለ።
የምንበላው ያው የምግብ እጥረት ስላለብን ዱቄት የሌለ ሲሆን ቆሎ እንጠቀማለን። ከዛም ደግሞ ምግብ ስለሚያጠር ቁራሽ ቁራሽ እንጀራ እንጠቀማለን።
በዚህ ገዳም ከ90 በላይ እናትና አባት መነኮሳት የሚኖሩበት የአንድነት ገዳም ነው። ገዳሙ ሲመሰረት በ250 መነኮሳት የተመሰረተ ቢሆንም ብዙዎቹን ችግር ወደ ሌላ ገዳም እንዲሄዱ እንዲፈልሱ ያስገድዳቸው ቢሆንም የተቀሩት እነዚህ በቁጥር 90 የሚሆኑ መነኮሳት ግን ካለው ችግር ጋር ግብግብ የገጠሙ ናቸው።
እኒህ 30 አባቶች የሚኖሩት በ10 ጎጆ ነው። ከአንድ ጎጆ ያው እንግዲህ እግዚአብሔር የሚለው ቢቻል አንድ ነው፣ ካለበዛ ሁለት ነው ለአንድ አባት የሚቀመጠው ማለት ነው። ግን እኛ ግን ያው እንደምታዩት ከማጣት ከተነሳ ከችግር የተነሳ ማለት ነው ከአንድ ጎጆ ሁለት እንኳን መደብ ቢኖር ማለት ነው ከአንዱ መደብ ሁለት ሰው፣ ከአንዱ መደብ ሁለት ሰው፣ ከወለሉ አንድ ሰው ተቋምጦ ይተኛል። በአጠቃላይ ከአንዲት ጎጆ አምስት ሰው የሚተኛበት። ግን አንዳንዴ እንደምታዩት አስጠባባ ጎጆ እንግዲህ እናንተም ገብታችሁ አይታችሁ አይናችሁ እያየው ነው። አምስት ሰው ማድረግ ማለት በጣም ከባድ ነው። ግን እግዚአብሔር ካጸና ደግሞ በእግዚአብሔር ሁሉም ነገር ይቻላል።
በአንድ ባት ሶስት እንኖራለን። ከዛውም ደግሞ ቤቷ ጠባብ ናት። ከዛም ደግሞ የአገዳ እጥረት ስላለ አገዳ ስለሌለ ፀሐይ እየተፈራረቁብንና ዝናብ እየዘነበብን እንኖራለን።
ከዛ መካከል ደግሞ የሚመገቡበት ሌላ ምንም አማራጭ ስለሌለ ጥሬ ጨው ነው። በቃ ጥሬ ጨው ነበር። ጥሬ ጨውን እንትን አድርገው በውሃ እንትን አድርገው በዛ።
በተለይ ግን ማለት ነው እናቶችና አባቶች መገናኘት ስለማይችሉ ማለት መታየትም ስለማይችሉ ይሄ የእግዚአብሔር ሕግ ነው ወይስ የቦታችን ሕግ ነው? የእናቶች ባት በጣም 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 ፈርሶም የዘመመ ነበረ። እንዲሁም ደግሞ ፀሐይ የበላው ወይም ዝናብ ደግሞ ያበሸቀጠው አምሎ የተከፈተ ነበረ። እንዳያችሁት ክረምት ላይ በቃ በላይ ዝናብ እየዘነበባቸው በታች ጎርፍ እየሄደባቸው ስራው ላይ እንኳን መጡ ስራው ላይ ዝናብ ተደብድበው ማታ ላይ ሲደበድባቸው ነበር፣ ማታውም ማለት ነው።
አካባቢው ለእርሻ ምቹ ያልሆነ በተደጋጋሚ ድርቅ የሚያጠቃው ቦታ ነው። ነገር ግን ይህን ችግር ለመፍታት አንድ ዘዴን ዘይደው ነበር። በተለይ ቦታውን በአጸድ መሸፈን ማልማት ነበር። ሆኖም ግን ቦታው የግለሰብ መሆኑ ይህን ለማድረግ አስቸጋሪ ሆኖባቸዋል።
ይሄ በሌላ ሰው እጅ የነበረ ስለሆነ የተለማበት ምክንያት የለም እስካሁን። ምክንያቱም እንዳናለማ ወይም የተለያየ አጸድ ምናምን እንዳንተክል በሰው መብት ላይ መግባት ስለማይቻል እስካሁን ቆይቷል። ከዘንድሮ በኋላ ይህንን እናለማለን፣ በደን እንሸፍናለን ብለን እናምናለን።
ያው እንግዲህ እኛ ገዳሙን ሰርተን የምንለውጥበት ወይም ደግሞ እነሱ ደግሞ ከበረከቱ ተሳታፊ የሚሆኑበት ነገሮች እንግዲህ በእናቶች እንደምታዩት ባህላዊ መሳሪያ ነው ያለው ሸማ። ያነ ሁለት መርገጫ ነው እና በጣም እግር ያማል። ከዛ ባለፈ ደግሞ በቃ የፍጥነት አይሰጥም። ግን እኛ የምንፈልገው አሁን ማቅለሚያ አሁን የሚያቀልሙት እናቶቻችን እንዝርት የሚባል አለ፣ በዛ ነው የሚያቀልሙት። ግን አራት ሸማ ነው ያለው፣ ለእነሱ እንኳን ስድስት ሰባት ሆነው እንትን ማለት አይችሉም፣ መቻል አይችሉም። ምክንያቱም ስለማይፈጥን ማለት ነው። ለዚህ ማቅለሚያ ያስፈልገናል። ሲቀጥል ደግሞ ማዝጊያ የሚባል አለ። እኛ የምናዘጋው አንድ እንጨት ከዚህ ጋር እንተክላለን፣ ሁለተኛውን ከዛ ተክለን እንደዚህ እንዲህ እየተመላለስን ነው የምናዘጋው። ግን ይሄ ደግሞ የማሽን ማተሪያል አለ። እሱ ደግሞ ቢሰጠን ብትረዱን፣ ወይም ደግሞ ሌላ ደግሞ ያው አራት መርገጫ የሚባል ሸማቃ አለ። ሌሎችም ሸማቃዎች አሉ፣ የማሽን ሸማቃዎች ማለት ነው። ይህ ደግሞ መሆን የሚችለው ደግሞ የማሽን መሳሪያዎች መምጣት የሚችሉት መብራት ሲኖር ነው። መብራቱን ደግሞ ያው እንዲገባልን መጀመሪያ መብራቱ ሲገባ ከዛ በኋላ የማሽን ማተሪያሎች መጥተው ይሰራባቸዋል። ግን መብራቱ ሳይገባ ግን የማሽን ማተሪያል ቢመጡ ምንም ሙያ አይሰሩም፣ ምክንያቱም በመብራት ስለሚንቀሳቀሱ ማለት ነው። ሌላው ደግሞ ያው እንደምታዩት ሀገራችን በለሳ ምንም አይነት ደን የለውም።
ከዛ ደግሞ እንደምታዩት ቤተክርስቲያኗ ምንም ደን ነገር የላትም። ያንቺ ደን በደን ትሸፈን ቤተክርስቲያኗ ያው ጄኔሬተር ያስፈልገናል። የሆኑ መሳሪያዎች የሚኮተኮትባት መሳሪያ በዚህ ያለ መሳሪያዎች ያስፈልገናል። ማይክም ደግሞ ያስፈልገናል። ማይኩ እንደው እንትን ብለን ትንሽ ቆይተን ታመሯ እንደተጀመረ ብትቆየና ስለማይገባ ከደጅ ነው ቁመን መሰማ እንጂ አይገባም። እንደዛ ከሆነ ያንን ማይክ ቢኖር ለሁሉ በደጅም ላለው ለውስጥ ላለው ይሰማል። ከመሆኑ ያው ማይክ የለንም። ይሄ ችግሩ ቢፈታልና።
የውሃ ጥም ክብደት የተጠማ ያውቀዋል። የውሃ፣ የመንገድ፣ የማብራት አለመኖር ችግሩን ውስብስብ ያደረገው ሲሆን ከቦታው ቆላማነት ጋር ተያይዞ ብዙ መነኮሳት በወባ በሽታ ምክንያት ለሞት ተዳርገዋል።
የሚገጥማቸው ፈተና ከፍተኛ ፈተና ነው። ትራንስፖርት አገልግሎት የለም፣ መኪና መንገድ የለም፣ ምን የለም። በጣም ጫካ ነው፣ በረሃ ነው ቦታው። እንደምታዩት በዚህ አይነት ቦታ ነው። በተለይ የወባ በሽታ የሚፈራረቅበት በሽታ ነው። ሌላውም ፀሐዩ የምታዩት በጣም ከባድ ፀሐይ ሙቀት ነው ያለውና በተለያየ መንገድ እናቶች መነኮሳት፣ ወንዶች መነኮሳት ይጎዳሉ። በዚህ በኩል እየተጎዱ ያሉት እና ለሕክምና ቶሎ ደርሰው የማይደርሱበት አጋጣሚ ለህልፈተ ሕይወትም የሚደረሱ ብዙዎች አሉ የሞቱ። በዚህ ምክንያት በርካታ መነኮሳት ሞተዋል።
በዚህ አንድነት ገዳም ውስጥ ሌላው አስቸጋሪና ከባድ ከሆነው ነገር መካከል ለቁመተ ስጋ እንኳን የምትሆን መብል ማግኘት ነው። እጅጉን የመብል ችግር እንደሚፈትናቸው፣ ለቀናቶች ሳይመገቡ እንደሚቆዩ ነገሩን። ብዙውን ጊዜ ጥሬ ጨው በውሃ እየተመገቡ ለዚህ ጊዜ መድረሳቸው ደንቆናል።
ያው ከዚህ ስንቀመጥ የእግዚአብሔር ፈቃድ ሆኖ ነው የተቀመጥነ። እንደምታዩት ቦታችን ጠባብ ነው። ቅድም እንዳሉት አባቶቻችን እንዳስረዷችሁ በጣም ጠባብ ነው። ግን የእግዚአብሔር ፈቃድ ሆኖ ከዚህ ከጠባቢት ቦታ ተቀምጠን በሱ ቃል ኪዳን እያጽናናን ከዚህ ላይ ተቀምጠን አለና።
ክብር ይግባውና ወደ ፈጣሪ ልቦናን ለማቅረብ እንደ ምጽዋት ክሂል የሚሰጥ የለም። ሰጥተህ መጽውተህ አጥተህ አላዋቂ ቢሉክ ይሻልሃል ይላልና ያለንን ለገዳማውያን በመመጽወት በጎነትን እናድርግ።
እኔ ደግሞ መልእክት የማስተላልፈው ሙታንሳ ማር ቅዱስ ሚካኤል የማር እምነት ነው ያለው። ይሄ ማር እምነት ደግሞ ጎባጣ ያቃናል፣ ድውይ ይፈውሳል፣ መስማት የማይችሉትን እንዲሰሙ ያደርጋል፣ እውራኖችን አብርቶበታል። ይህ ሁሉ ታምር ስላለው ከዚህ ከእምነቱ እየመጡ ተሳታፊ ሆነው ከበሽታቸውም እንዲፈወሱ ለበረከቱም ተሳታፊ እንዲሆኑ በገንዘብም ሆነ በጉልበት በሀሳብ እንዲራዱ ስል መልእክቴን አስተላልፋለሁ።
ከተለያየ ቦታ ወገኖቻችን ይህን የምትመለከቱ የዋሻውን ማንነት ታሪካዊነቱን ከአሁን ቀደም በገለጽነው ቃላትም የጸበሉን ጅራ አፈላለቅም እግዚአብሔር በጽኑ ድንቅ አድርጎ እንደፈጠረውም በተገለጸው ከአሁን ቀደም በተገለጸውም ከመስማት ደግሞ ማየት ስለሚበልጥ እምሰሚ የአቢ ነጽሮ ከመስማት ማየት ይበልጣል ተብሏልና ከሩቅም ከቅርብም ያላችሁ ይሄ መልእክት የሚደርሳችሁ ሁሉ ወደዚህ ቦታ መጥታችሁ የቦታውን ታሪካዊነት እግዚአብሔር የሚገልጸውን ተአምር የቦታውንም ማንነት ቅድስና የመነኮሳቱንም የጋራ አብሮ የመኖር የምናኔ የበጎ የአባቶቻችን ስርዓት በመጠበቅ የእናቶችና የአባቶችን በዓት አራርቆ ስርዓትን በማስጠበቅና በመጠበቅ እየተሰራ ያለውንም አባታዊ ስርዓት አጠባበቅም ጭምር አይታችሁ እግዚአብሔርን ታመሰግኑ ዘንድ በጥሪያችን የደረሳችሁ ሁሉ ወደ ቦታው እንድትመጡ በእግዚአብሔር ስምና በገዳሙ ስም እንጠራ ጥሪያችን እናስተላልፋለን።